ማንኛውም ኢትዮጵያዊ በጀት ተመድቦለት መሰረታዊ ልማቶች፣ መሰረታዊ አገልግሎቶች እንዲያገኝ አልተፈቀደለትም።
We have, as you know, forces from Eritrea that are there, and we have forces from an adjoining region, Amhara, that are there. They need to come out.
የህወሓት ሰዎች ከተወሰኑ የአሜሪካ ፖለቲከኞችና ከፍተኛ አመራሮች ጋር በመሆን በወልቃይት ጉዳይ አንድ ወሳኝ እንቅስቃሴን እየጀመሩ መሆኑ ታውቋል። ይህም አጀንዳ በአሜሪካና በአውሮፓ የሚገኙ የህወሓት ዲያስፖራዎች ከተወሰኑ የአሜሪካ ባለስልጣናት ጋር በመሆን እንደዚሁም ሂውማን ራይትስ ዎችና አምነስቲ ኢንተርናሽናልን ከመሰሉ ድርጅቶች ጋር ጭምር በመተባበር ወልቃይት ላይ ሰፊ አጀንዳን ቀርጸው እየተንቀሳቀሱ ነው። ኮሎኔል ደመቀ ዘውዱ ከወልቃይት ወቅታዊ ሁኔታ ጋር በተያያዘም ለመንግስት ጥብቅ መልእክትን አስተላልፈዋል። ምናሉ የሚለውን መረጃም እናደርሳችኋለን። የዚህ ወልቃይትን የሚመለከተው አዲሱ እንቅስቃሴ በማናቸውም ሁኔታ ወልቃይት ጠገዴ ወደ ትግራይ መመለስ አለበት የሚል ነው። በዚህም የመጀመሪያው እቅድ ህወሓት በጉልበት ወልቃይትን እንዲቆጣጠር ማድረግ ነበር። ይህ ሊሆን አልቻለም። ህወሓት ከወልቃይት ጠገዴ እግሩ ከወጣ በኋላ 2 ዓመት ሊሞላው የተወሰኑ ወራት ብቻ ነው የቀሩትም። እስከዛሬም ድረስ ወልቃይት ላይ ያደረጋቸው ወታደራዊ ኦፕሬሽኖች በሙሉ አንዳቸውም ሳይሳኩ ቀርተዋል። በጉልበት ወልቃይትን ማስመለስ የሚለው ፍላጎትና ሙከራ ስኬትን ማግኘት ባለመቻሉ ነው ህወሓት ወደ ሁለተኛው ወልቃይትን እጁ ወደሚያስገባበት እንቅስቃሴ ውስጥ የገባው። ሁለተኛው እቅድ ወልቃይትን ዓለም አቀፍ አጀንዳ ማድረግ ወይንም internationalizing ወልቃይት የሚል ነው። አሁን ምዕራብ ትግራይ ወይንም ፈረንጆቹ Western ትግራይ በማለት የሚጠሩት የወልቃይት ጉዳይ ከአሜሪካ State Department እስከ ሂውማን ራይትስ ዎች እና አምነስቲ ኢንተርናሽናል ድረስ አጀንዳ ሆኖ የተነሳው በዚሁ በተቀረጸው ወልቃይትን ዓለም አቀፍ አጀንዳ እናድርገው በሚለው ዘመቻ ነው። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወልቃይትን አስመልክተው በአንድ ወቅት በሰጡት ማብራሪያም የአማራ ኃይሎች ቦታውን ለቀው እንዲወጡ እንደዚሁም የህወሓት ኃይሎችም ደግሞ ወደ ቦታው እንዲመለሱ ነበር ሲጠይቁ የተደመጡትም። ብሊንከን በዚሁ ማብራሪያቸውም እንዲህ ሲሉ ተደምጠዋል። በምዕራብ ትግራይ ወይንም ወልቃይት የኤርትራና የአማራ ኃይሎች አሉ። እነዚህ ኃይሎች ከዚያ ቦታ በፍጥነት መውጣት አለባቸው። እነዚህ ኃይሎች ከዚያ ከወጡ በኋላ የትግራይን ሕዝብ የሰብአዊ መብት ሊጥስ የማይችል ኃይል በቦታው መግባት አለበትም። በምዕራብ ትግራይ የዘር ማጥፋቱ ተግባር መቆም አለበት ብቻ ሳይሆን ይህንን ድርጊት የፈጸሙ አካላትም ላይ ተገቢው ምርመራ ተከናውኖ ላጠፉት ጥፋት ተጠያቂነታቸው መረጋገጥ አለበት ሲሉ ነበር ያብራሩትም። በትላንትናው ዕለት ይፋ በሆነው የአምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች የጋራ የምርመራ ሰነድ በምክረ ሀሳቡ ላይ በግልጽ ያመላከተው ጉዳይ ቢኖር የወልቃይት አጀንዳ ዓለም አቀፋዊ አጀንዳ እንዲሆን የተሰራበት መሆኑ ነው። ከዚሁ ጋር በተያያዘ ይኸው በሁለቱ ድርጅት ይፋ የሆነው ሰነድ ባስቀመጠው ምክረ ሀሳብ ወይንም recommendation ላይ ከዚሁ ጋር በተያያዘም በግልጽ ያመለከታቸው ማሳያዎች አሉ። ድርጅቶቹ በዚሁ በያዙት ወልቃይትን ዓለም አቀፍ አጀንዳ ማድረግ በሚለው አቋማቸው መሰረት በወልቃይት ጉዳይ የተባበሩት መንግስታት ድርጅት ብሎም የአፍሪካ ህብረት እንዲገቡበት በግልጽ ጠይቀዋል። ከአካባቢው የአማራ ልዩ ኃይልና ፋኖ ለቀው ይውጡ፣ ከስፍራው እንዲሰደድ የተደረገው የትግራይ ተወላጅ በአፋጣኝ ወደ ቦታው ይመለስ፣ ብሎም ለደረሰበት ጥቃትና ውድመት ካሳ ያስፈልገዋል ሲል ነው ይኸው የሁለቱ ጥምር ሰብአዊ ድርጅት ሰነድ የምርመራ ውጤት ምክረ ሀሳብ ያመለከተው። ከዚህ ባለፈም ለቀጣይ ዋስትናም ሆነ ችግሩን በዘላቂነት ለመፍታት በሚል የአፍሪካ ህብረት ሰላም አስከባሪ ወደ ቦታው ይግባ የሚል ጥያቄም እነዚሁ አካላት ጠይቀዋል። ማለት ባጭሩ የኢትዮጵያ የጸጥታ ኃይሎች በአጠቃላይ ከአካባቢው ወጥተው በምትካቸው ዓለም አቀፍ የሰላም አስከባሪ ይግባና የአካባቢውን የሲቪል አስተዳደር ደግሞ የህወሓት አመራሮች ይምሩት ማለት ነው። ጥናቱ ሲጨመቅና ሲታይ የመጨረሻ ግቡ ተደርጎ የሚታየውም በዚያ ያለውን የአማራ ኃይልና የሲቪል አስተዳደር ነቅሎ በምትኩ ዓለም አቀፍ የሰላም አስከባሪ እንዲመለስ ማድረግና የሲቪል አስተዳደሩን ደግሞ ህወሓት የሚመራበትን ሁኔታ መፍጠር ነው። ይህ ሀሳብ ከወራት በፊት የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከሰጡት ሀሳብ ጋር አንድና ያው ሆኖ ነው የሚታየው። ይኸው ወልቃይትን ዓለም አቀፋዊ አጀንዳ ማድረግ በሚለው አዲሱ የአሜሪካ ባለስልጣናትና የህወሓት አመራሮች ጥምር አጀንዳ መሰረትም ጉዳዩን በተመለከተ የተባበሩት መንግስታት ጥብቅ ክትትል እንዲያደርግበትም ሁለቱ የሰብአዊ መብት ተሟጋች ድርጅቶች ጠይቀዋል። እነዚሁ አካላት በዚሁ የምክረ ሀሳብ ጥያቄያቸውም የተባበሩት መንግስታት የጸጥታው ምክር ቤት ጉዳዩን በቅርበት የሚከታተል አንድ ቡድን ይሰይም፣ የኢትዮጵያ መንግስትም ለዚሁ ለተሰየመው አካል በተወሰነ ጊዜ አንድ ጊዜ ወልቃይትን ወይንም ምዕራብ ትግራይ ብለው የሚጠሩትን ግዛት በተመለከተ ሪፖርት ያድርግ ይላል። ይህ ሀቅ በግልጽ የሚያሳየው እውነታ ቢኖር ወልቃይትን ቀስ በቀስ ከኢትዮጵያ መንግስት እጅ እያስወጡም ነገሩን ዓለም አቀፋዊ ይዘት እንዲኖረው ማድረግ ነው። እውነታው ይህ ነው። ወልቃይትን ዓለም አቀፍ አጀንዳ ማድረግም ወይንም internationalizing ወልቃይት የሚለው ነው። በአሁኑ ሰዓት በእርግጥ የወልቃይት ጉዳይ የወሰንና የማንነት ጥያቄው ሳይመለስ እንዲሁ በእንጥልጥል ላይ መቅረቱ ለእንደዚህ አይነቱ ፖለቲካዊ አሻጥር ክፍተት ፈጥሯል የሚሉ በርካቶች ናቸው። ከሰሞኑም በሁመራ ንግግር ያደረጉት የዞኑ ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊው ኮሎኔል ደመቀ ዘውዱ ያስቀመጡት ሀቅ ይህንኑ ነው። ኮሎኔል ደመቀ በዚሁ ማብራሪያቸው ለማንኛውም ኢትዮጵያዊ በጀት ተመድቦለት መሰረታዊ ልማቶችን እንዲያገኝ ይህ ህዝብ አልተፈቀደለትም። የወልቃይት ጠገዴ ጉዳይ እስከ ዛሬም ድረስ መልስ ማግኘት ያልቻለበት ምክንያት ምንድን ነው ሲሉ ጠይቀዋል። አክለውም ይህንን ጉዳይ መላ አማራዎችና ኢትዮጵያውያን በአንድ ድምፅ ልንታገሉ የሚገባ ጉዳይ ነው። መንግስት የወልቃይትን ጉዳይ ማየት ያለበት በፖለቲካ ጥቅምና ኪሳራ ሳይሆን በህዝቡ ጥቅም ላይ ተመስርቶ ነው ሲሉ ነው መልእክታቸውን ያስተላለፉትም። የወልቃይትን ማንነት ታሪካዊ ዳራ በተመለከተ በትላንትናው ዕለት በሂውማን ራይትስ ዎች እና በአምነስቲ ኢንተርናሽናል የወጣው ሰነድ ቁልጭ አድርጎ አስቀምጦታል። የሚበዛው ሰው ጭፍጨፋ ተብሎ በተለቀቀው ጉዳይ ትኩረቱን አደረገ እንጂም ሰነዱ በእርግጥ ወልቃይት የማን የሚለውን ጉዳይ በተመለከተም በመንደርደሪያው ላይ በሚገባ አስቀምጦ ታይቷል። ሰነዱ ሶስት ይዘት ያለው ነው። አንደኛው ታሪካዊ ይዘትን ተከትሎ የሚያትት ሲሆን፣ በሌላ አቅጣጫ ደግሞ በወልቃይት ተፈጸመ ስለሚባለው ግድያና ማፈናቀልም የሚያትተው ክፍል ነው። በመጨረሻም በቀጣይስ ምን መሆን አለበት የሚለው ምክረ ሀሳብ ነው። ይኸው በሂውማን ራይትስ ዎች እና በአምነስቲ ኢንተርናሽናል ጥምር ስራ ይፋ የሆነው ሰነድ በወልቃይት ታሪካዊ ይዞታነት ትግራይ ፈጽሞ የሌለችበት መሆኑን በሚገባ አብራርተዋል። በእርግጥ ይህ ቦታ በተጨባጭ ማን ነበር የሚኖርበትም? ደግሞስ የማን ነበርም? ቅድመ ህወሓት ኢህአዴግ ቦታውን ምዕራብ ትግራይ ብሎ ከመጥራቱ በፊት ሲጠራበት የነበረው ስም ምን ነበርም? አካባቢው እንዴት ወደ ትግራይ ክልል ሊካለል ቻለ? የሚሉት ጉዳዮችን በተመለከተም ሰነዱ ማብራሪያ ሰጥቶበታል። በቀጣይስ ምን መሆን አለበት የሚለውን ጉዳይ በተመለከተም ምክረ ሀሳቡን ወይንም recommendation ኑን አስቀምጦ ታይቷል። በእርግጥ የተቀመጠው ምክረ ሀሳብ ወልቃይትን እንደ ዳርፉር ከኢትዮጵያ ኃይሎች ውጪ በሌላ ሶስተኛ ኃይል ስር እንድትሆን የሚጠይቅ አደገኛ ሀሳብ ነው። ድርጅቱ ጥናቱን ሲያደርግ በትግራይ የጦር ወንጀል እንደዚሁም የዘር ማጥፋት የተፈጸመ መሆኑን ለማሳየት መሆኑን በዚሁ ሰነድ ላይ በሚገባ ተመላክቷል። የትኩረት አቅጣጫውም በሰነዱ አጠራር Western ትግራይ ወይንም ህወሓት ምዕራብ ትግራይ ብሎ የሚጠራው የወልቃይት ጠገዴ ሰቲት ሁመራ አካባቢ ነው። በዘመናዊው የኢትዮጵያ ታሪክ ከንጉስ ኃይለስላሴ ጀምሮ እስከ ኢህአዴግ ዘመነ መንግስት ድረስ ወልቃይት የማን ነበር የሚለውን ጉዳይ በተመለከተ ይኸው ሰነድ በሚገባ ቁልጭ አድርጎ አስቀምጦታል። በተጠቀሱት የታሪክ ጊዜያት ወልቃይት ጠገዴ፣ ሴቲት ሁመራ ግዛቶች ፈጽሞ የትግራይ ግዛቶች ሆነው የሚያውቁበት የታሪክ አጋጣሚ እንደሌለም በሚገባ አስቀምጦታል። በዚሁ ማብራሪያውም ከተከዜ ማዶ ያለው ትግራይ ወልቃይትን ሳያጠቃልል ራሱን የቻለ ክፍለ ግዛት፣ ጠቅላይ ግዛት ወይንም ክፍለ ሀገር እንደነበር በሚገባ አትቷል። ይኸው ህወሓት ምዕራብ ትግራይ ብሎ የሰየመው አካባቢ ሶስት ዋና ዋና ንዑስ ግዛቶችን የያዘ መሆኑን አመልክቷል። እነዚህም ቃፍታ ሁመራም፣ ወልቃይትና ጠገዴ ሲሆኑ እነዚሁ ግዛቶችም በአፄ ኃይለሥላሴ ዘመነ መንግስት አካባቢም ሰሜን አውራጃ በሚል በጥቅሉ ይጠሩ እንደነበርና በግዛት አስተዳደርም የበጌ ምድር ግዛት ሆነው እንደ አንድ ጠቅላይ ግዛት ይተዳደሩ የነበረ መሆኑን ይኸው ሰነድ አመላክቷል። ይህም ህወሓት ወልቃይት ጠገዴ፣ ቃፍታ ሁመራም ከመነሻው እስከ መድረሻው የትግራይ ግዛቶች ነበሩ የሚለውን የታሪክ መከራከሪያ ሀሳብ ሙሉ በሙሉ ውድቅ ያደረገ ሆኖ ነው የታየው። ከዚያ በኋላ በነበረው የደርግ ዘመነ መንግስትም ይኸው ግዛት በጌ ምድር በሚለው የቀጠለ መሆኑን ነው ያመለከተው። ከዚያም ጥናቱ በዘመነ ህወሓት ኢህአዴግ ኢትዮጵያን ብሔርን መሰረት ባደረገ የፌዴራሊዝም ስርዓት ሲያዋቅር ህወሓት ሶስቱን ግዛቶች ማለትም ወልቃይትን፣ ጠገዴንና ቃፍታ ሁመራን ከተከዜ ማዶ ተሻግሮ የትግራይ ግዛት አንድ አካል ያደረገው መሆኑን አመልክተዋል። በዚህ ሂደት ውስጥ የአካባቢው ነባር ነዋሪዎች በየጊዜው ከቦታው እየተፈናቀሉ መመናመናቸውን ብሎም በርካታ የትግራይ ሰዎች ከትግራይና ከሱዳን ሳይቀር እየፈለሱ አካባቢውን መያዛቸውን ይኸው የሂውማን ራይትስ ዎች ሰነድ ያመለክታል። ይኸው ሰነድ ከሱዳን ወደ ወልቃይት የገቡት የትግራይ ሰዎች በደርግ ዘመን ሰፊ የመንግስት እርሻ የነበረው አካባቢ ተከፋፍሎ እንደተሰጣቸውም ያትታል። በጊዜ ሂደትም በአማሮችና በትግሬዎች መካከል ከፍተኛ የሆነ የፖለቲካ ውጥረት ከመፈጠርም ባለፈም እርስ በርስ መተላለቅም እንደነበር መረጃው ጨምሮ አብራርቷል። በአጠቃላይ የዚህ ሰነድ የወልቃይት ጠገዴ ሰቲት ሁመራ የታሪካዊ ዳራ ጭብጥ ሲታይ ህወሓት ተከዜን ተሻግሮ ወደ ቦታው በመዝለቅ የትግራይን ግዛት እንዳስፋፋ በግልጽ የሚያመላክት ሆኖ ነው የታየው።
እንደዚህ አይነት ሰነድ በአንድ በሌላ ሶስተኛ ወገን ሲረጋገጥ 100% ባይባልም በራሱ ሊሰጡ የሚችለው የተወሰነ የገለልተኝነት ሚዛን አለ። ይኸው የሂውማን ራይትስ ዎችና የአምነስቲ ኢንተርናሽናል የጋራ ጥናት የወልቃይትን ታሪካዊ ዳራ በሚገባ ካስቀመጠ በኋላ ነገር ግን የቀደሙ የወልቃይት አማሮች የት ጠፉ የሚለውን ጉዳይ ሙሉ በሙሉ አልፎታል። በአንጻሩ በቅርቡ በተካሄደው ጦርነት ከአካባቢው ተፈናቅሏል ያላቸውን የትግራይ ሰዎች ደግሞ ከካሳ ጋር ወደ ነበሩበት ቀዬ እንዲመለሱ ጠይቋል። ባለፉት 40 ዓመታት ህወሓት በወልቃይት አማሮች ላይ ያደረሰውን ግፍና ጭፍጨፋ ሙሉ በሙሉ ሲያልፈው፣ በሌላ አቅጣጫ ደግሞ ከቅርቡ ጦርነት ጋር በተያያዘ በኢትዮጵያ ኃይሎች በወልቃይት ነዋሪ የትግራይ ተወላጆች ላይ ደረሰ ያለውን ግፍ ግን ከ200 በላይ በሆነ ገጽ ሰንዶ እነሆ ብሏል። አበቃን። ሰናይ ጊዜን ተመኘን።
ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።